የሀገር መከላከያ ሰራዊት ተቋም የበርካታ ሙያተኞች መፍለቂያ፣ ከምንም በላይ ግን የዜጎች የህልውና አስጠባቂ፣ የቁርጥ ቀን ልጅ የሚፈሩበት የሀገር ዋልታና ማገር የሆነ ተቋም ነው። ይህ እንዳለ ሆኖ አሸባሪው ህወሓት ተቋሙን በአሻጥር ሲያዳክም ኖሯል። ይሁን እንጂ ያንን አሻጥር ዛሬ በምክንያትነት ማቅረብ ከማይቻልበት ደረጃ ላይ ደርሷል ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ዶክተር አህመዲን ሞሐመድና የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊው ግርማ የሺጥላ።
ምንም አሻጥር አለ፣ ምንም ተንኮል አለ ብለን ሳናስብ ያ አሉባልታ ስለሆነ፣ ያ እንዳንቀላቀል የሚያደርገን ነገር ስለሆነ ያንን ወደ ጎን ትተን የዛሬ 10 20 ዓመት ተመሳሳይ ቅሬታ እንዳናቀርብ፣ ተመሳሳይ ችግር ውስጥ እንዳንወድቅ ካሁኑ መቀላቀልና የወደፊት ጀነራሎቻችንን መፍጠር የምንችለው ዛሬ በሚቀላቀሉ ወጣቶች ነው።
ይህ ሰራዊት ሊገነባ የሚችለው ደግሞ በወጣቱ ኃይል ነው እና ወጣቱ እጅግ ዘመናዊ የሆነ፣ አገሪቱንና ምናልባትም ከፊት ለፊት የሚገጥመንን strategical ጠላት ሊመክት የሚችል ኃይል ያስፈልጋል። ዋነኛው ኃይል ደግሞ ሰው ነው። ከዛ ቀጥሎ ሌሎቹ የክህሎት፣ የእውቀት፣ የብቃት ጉዳይ ቀጥሎ የሚመጡ የግንባታ ስራዎች ናቸው። እነሱን ለመስራት ግን የመጀመሪያው ሰው ያስፈልጋልና ይሄ ሰው ደግሞ ወጣቱ ነው። አሁን ጥሪው ፊት ለፊት ተላልፎለታል።
ሀገር ጸንታ የምትቆመው፣ ታፍራና ተከብራ የምትኖረውም በጸጥታ ኃይሉ ጥንካሬ በመሆኑ የሀገርን ጥሪ መቀበልና ለሀገር ተከፍሎ የማያልቅ ውለታ መዋል የዚህ ዘመን ትውልድ ምላሽ የሚሰጠው ጉዳይ ነው የተባለው።
ኢትዮጵያ ትጣራለች። ወጣቶች ደግሞ ይህንን ጥሪ ተቀብለው መቀላቀል አለባቸው። ከኋላ ሆኖ ደግሞ ደጀን የሚሆነውም ህዝቡ፣ የኢትዮጵያ ህዝብ ከመከላከያ ጎን ነኝ፣ ደጀን ነኝ እያለ ሁልጊዜ ድጋፉን ማሳየት አለበት። ወጣቶች ግን ዛሬ ነገ ሳይሉ መከላከያን ተቀላቅለው እችን ሀገር ማስከበር፣ እችን ሀገር ደግሞ በቀጣይ የምታሳካውን ልማት ብልጽግና እንድታሳካ አስፈላጊውን ነገር ሁሉ እንዲያደርጉ ጥሪዬን አቅርባለሁ።
ለኢትዮጵያ ወጣት እንደዚሁም ላለንበት ክልል የአማራ ክልል ወጣት የማስተላልፈው መልእክት እናት ሀገር አንድ ነች። እናት አንድ ነች፣ ሀገር አንድ ነች። ይችን ሀገር ደግሞ መለኪያዋ ሰው ነው። ከሰውም ደግሞ ዋነኛ መለኪያ ወጣቱ ነው። አንዱ የምንለካበት ጉዳይ ደግሞ አባቶቻችን ያቆዩትን ታሪክ ይዞ ማስቀጠል ነው። ስለዚህ ለወጣቱ ፊት ለፊት ትልቅ መለኪያ መጥቷል፣ ሀገርን የማዳን፣ ሀገርን የመጠበቅ።
ኢትዮጵያ ለሺህ ዓመታት በነጻነት የኖረችው በደምና በአጥንት መስዋዕትነት በመሆኑ ወጣቱ መከላከያንና የክልል ጸጥታ ተቋማትን መቀላቀል እንዲችሉ ጥሪ ቀርቧል። እናም ከትላንቱ አሻጥር ነጻ የሆነውን የጸጥታ ተቋም መቀላቀል መቻል አማራጭ የሌለው ጉዳይ መሆኑም ተነስቷል።
ብዙ ችግሮች ነበሩ በፊቱ። በተለይም እንደ አማራ ሕዝብ ያሉ መኮንኖች ያለ ተሳትፎ በጣም አነስተኛ ነው። የነበሩትም እንዲወጣ የተደረገበት ሁኔታ ነበረ። ስለዚህ ከዚህ አኳያ ወደፊት ኢትዮጵያ ብዙ መኮንኖች፣ ብዙ የአማራ ጀነራሎች ያስፈልጋታል። ብዙ ብሔር ብሔረሰቦችን የያዙ ጀነራሎች፣ መኮንኖች ያስፈልጓታል። ይሄን ለማድረግ ደግሞ ጊዜው አሁን ነው።
አሁን ወጣቱ ፊት ለፊት አገር ትጠራለች። ይህን ጥሪ ተቀብለህ የመከላከያ ሰራዊት አባል ሁን። አባል በመሆን ደግሞ በአካል ብቃትም በአእምሮም ለሀገሪቱ የምታስፈልግ ብቁ ሰው ትሆናለህ፣ ብቁ ሰው ትሆኛለሽና ኑ ጥሪውን አክብራችሁ ግቡ፣ ዘመኑ የእናንተ ነው የሚል መልእክት ማስተላለፍ እፈልጋለሁ።
ኢትዮጵያ የህልውና ዘመቻ ግዳጅ ውስጥ ከገባች በኋላ የጸጥታ ኃይሉ ከህዝቡ ጋር ከፍተኛ ድል እየተቀዳጀ ነው ያሉት የስራ ኃላፊዎቹም ኢትዮጵያ ታፍራና ተከብራ ትኖር ዘንድ የልጆቿን ምላሽ እየጠበቀች ነው ብለዋል።
የደፈረሽው ደም፣ የደፈረሽው ደም።